አዎ፣ ይሄ ለጤናችን ተብለው የተሰሩና የሰውን ልጅ እንግዲህ ወደ ሌላ ደረጃ ከፍ የሚያደርጉ የተባሉ ቴክኖሎጂዎች ናቸው። እነዚህ በተለያየ ጊዜ የሆኑ፣ በቅርብ ጊዜ በእርግጥ የሆኑ ናቸው አብዛኛዎቹ። አንደኛው BrainGate ነው። ይሄኛው የሮድ አይላንድ የምትባለው ግዛት አሜሪካ ውስጥ ባለው ዩኒቨርሲቲ ያሉ ተመራማሪዎች የሰሩት ነው። በተለያየ በአደጋ ወይም በሌሎች ምክንያቶች ሰውነታቸው አልታዘዝ ያላቸው ሰዎች፣ ለምሳሌ እጅ ወይ እግራቸው አልታዘዝ ቢል፣ ያንን መልሰው ያንን ያጡትን ነገር እንዲያገኙ የሚያስችል የቴክኖሎጂ ውጤት ነው። BrainGate ምንድን ነው? ጭንቅላት ላይ ነው የሚገጠመው እና ግን እጅ ላይ ለምሳሌ አሁን የተሞከረበት አንድ ሰው አለ። የ53 ዓመት ሰው ነው። ለ8 ዓመታት ሰውነቱ ሳይታዘዝለት የቆየ ሰው ነበረ እና ይህ ማሽኑ ጭንቅላቱ ላይ ተገጥሞ ግን ደግሞ እጅ ላይ የሚገጠሙ የሚሰካኩ ደግሞ ኤሌክትሮዶች አሉ ወደ 30 የሚሆኑ። ከዛ በኋላ ያው የማይታዝልን ያው ከአእምሯችን መቀበል ስለማይችል ነው ትዕዛዞችን። ስለዚህ ልምምድ ያስፈልጓል። አሁን ይሄ ሰውዬ ይህን ልምምድ ለ4 ወራት አድርጓል። ከዛ በኋላ ግን ማድረግ ችሏል። በራሱ መመገብ ችሏል፣ መጠጣት ችሏል፣ እጆቹ በደንብ ማንቀሳቀስ ችሏል ማለት ነው። ስለዚህ በእርግጥ ይሄ ገና ደግሞ እየተሻሻለ እየሄደ ነው ቴክኖሎጂው። እንግዲህ ወደፊት BrainGate ደግሞ ተሻሽሎ ሲመጣና ዋጋው ደግሞ እየረከሰ ሲሄድ ለብዙ ሰዎች ጥቅም ሊሰጥ ይችላል ማለት ነው።
እሺ።
ሌላኛው contact lens ኦች ናቸው። እነዚህ አሁንም ሰዎች ያደርጓቸዋል። አንዳንዴ ለአይን ጤንነት መነጽር በማድረግ ፋንታ ሌንሶቹን አይናቸው ላይ የሚገጥሙ ሰዎች አሉ።
ትለጥፋለች።
አዎ፣ ልጥፍ ያደርጋሉ። እና ይሄ አንድ ኩባንያ በቅርብ ጊዜ የሰራው ቴክኖሎጂ ለአይን ጤንነታችን ብቻ ሳይሆን የደማችን ውስጥ ያለውን የግሉኮስ መጠን እንዲለካ የሚያስችል ቴክኖሎጂ ነው። እና በእርግጥ በስልክ በ device አለ፣ ሌላ device የምናዝበት በስልካችን ሊሆን ይችላል የምናይበት ውጤቱን። እና ምንድነው በሌንሱ መሀል ላይ የ sensor ኦች አሉ የተሰሩ።
እሺ።
ስለዚህ ልክ የእንባ ጠብታ ሲያገኙ በየተወሰነ ጊዜ ይለካሉ ማለት ነው የስኳሩን መጠን። ከዛ በኋላ ለዛ ሰው ይነግሩታል። ብዙ ጊዜ ስኳር ህመምተኞች እየተወጉ በደማቸው መጠኑን ይለካሉ። አሁን ያንን እንዲያስቀር ታስቦ ነው ይሄ የተደረገው። ይሄም እንግዲህ በጣም ትልቅ እመርታ ነው ማለት ነው።
እሺ።
ሌላኛው የዛሬ ዓመት አካባቢ ይፋ የተደረገው Aeson የሚባለው ሰው ሰራሽ ልብ ነው። ይሄ ሙሉ በሙሉ ልብን ተክቶ ለተወሰነ ጊዜ አገልግሎት እንዲሰጥ የታሰበ ነው። ግን እንግዲህ እስካሉ ድረስ እንዲጠቀሙበት የሚያስችል አይደለም። ገና እዛ ላይ አልተደረሰም። ግን ቢያንስ ሰዎች ያው ወረፋው ብዙ ነው አይደለም? የልብ ንቅለ ተከላ ለማድረግ የሚሞት ሰው መጠበቅ ያስፈልጋል። ያን ማግኘት ከባድ ስለሆነ እሱ እስኪገኝ ድረስ ግን በዚህ ሰው ሰራሽ ልብ መጠቀም ይቻላል። በደንብ በቃ ያንን እንዲተካ ተደርጎ የተሰራ እና ደግሞ ተሞክሮም በትክክል እንደ ልብ ማገልገል የቻለ ነው። ሌላኛው ለእግር እንቅስቃሴ፣ ለጉልበታችን እንቅስቃሴ በተለይ ድጋፍ እንዲሰጥ ታስቦ የተሰራ ቴክኖሎጂ ነው። Ascend ይባላል የእቃው ስም። ምንድን ነው? ጉልበታቸውን በተለያየ ምክንያት ያመማቸው ሰዎች ይኖራሉ። ስለዚህ ሲሄዱ ምቾት የማይሰማቸው፣ የሚያነክሳቸው ወይም ደግሞ የሚሰቃዩ አይነት፣ ሲታጠፍ እግራቸው መሸከም የማይችል ሰውነታቸውን እንደዚህ እንደዚህ ችግር ያለባቸው ሰዎች አሉ። ይሄ ምን ያደርጋል? እንዲህ እስከ ባታችን ድረስ ግጥም የሚል ሆኖ እስከ ታች ይወርዳል። ጉልበትንም ያቅፍና ትንሽ ከጉልበት ወረድ ይላል። የሚገጠሙለት ነገሮች አሉ። እንደ ባትሪ ያለው ራሱን የቻለ፣ እሱ ደግሞ ብዙ ከባድ አይደለም። 1.5 ኪሎ አካባቢ ነው። ልክ እንደ ቦርሳ ይታዘላል። ከዛም ከቦርሳው የሚወጣው ገመድ ነው ወደ እግራችን ላይ ወደ አጠለቅነው ነገር የሚገጠመው። ከዛ በኋላ በቃ ጉዟችን መቀጠል እንችላለን። ስንሄድ ግን እግራችን ብንሮጥም የበለጠ ብንራመድም አለው mode አለው የሩጫ፣ የቀስ እያልን የምንራመድበት እንዲህ። ከዛ በኋላ ምን ያደርጋል? ልክ ለምሳሌ አሁን የሚያመው ሰው ከሆነ እግሩን ምርኩዝ ሲያደርግ በምርኩዝ ሲደገፍ ያ ህመሙን
ያስተግሰው።
አዎ ያልፈዋል አይደል? ወይም ደግሞ በጣም ካመመን ደግሞ ሰው ሊሸከመን ይችላል። ወይም ደግሞ ልንዘል እንችላለን። በአንድ እግራችን ብቻ ሄድን ልክ ያንን የሚያደርግልን ማለት ነው። ልክ እንደዚህ አይነት ስሜት ነው የሚሰማን፣ የሆነ ሰው ተሸክሞ የሚወስደን አይነት። እየተራመድክ ነው ግን ምንም ስቃዩ አይሰማም። የሆነ ሰው ይዞ ሄደ ያህል ይሰማል። በጣም ቀላል ይመስላል ስታየው፣ ግን ጥቅሙ በጣም አስገራሚ ነው።
እሺ።
ይህ አንደኛው ነው። የመጨረሻው IQ Buds የሚባሉ የጆሮ ማዳመጫዎች ናቸው። እነዚህ በእርግጥ ከዚህ በኋላ ሌሎች ብዙ ኩባንያዎችም ይህንን ሰርተዋል። የድምፅ ማጣሪያዎች ናቸው። በድምፅ ብክለት ምክንያት እንረበሻለን፣ የጆሮአችን ጤንነትም ይጎዳል። እነዚህ ጆሮ ላይ የሚሰኩ ማዳመጫ ነገሮች ግን ያጣራሉ። የትኛውን የማትፈልገውን ድምፅ ያወጣልሃል ማለት ነው። ለምሳሌ ጫጫታ ያለበት ሬስቶራንት ውስጥ ብትሆንና ሙዚቃ ቢኖር የሰዎችን ጫጫታ ያስወጣና ሙዚቃውን ብቻ እንድትሰማ ወይ አጠገብ ያሉትን ሰዎች ብቻ እንድትሰማ እንደ ምርጫ ማለት ነው እያጣራ እንድትሰማ የሚያደርግ የቴክኖሎጂ ውጤት ነው። ሀሳቡም በጣም አስገራሚ ነው እና እንደ የጎዳና፣ የሬስቶራንት እንደዚህ የመሳሰሉ ምርጫዎች አሉት። ስለዚህ በስልካችን ጋር እናያይዘውና በምንፈልገው መጠን በቃ ጆሮአችን ሳይረበሽ የምንፈልገውን ድምፅ መስማት እንድንችል የሚያደርግ ቴክኖሎጂ ነው።